አርዕስተ ዜና። ባለንበት ዓለም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በሰጥቶ መቀበል ካልተቋጨ ዳፋው አስከፊ መሆኑ አይቀርም ሲሉ ብፁዕ ቅዱስ አቡነ ማትያስ ተናገሩ። በግቢ ጉባኤ አገልግሎት ላይ የሚፈለገውን ውጤት ለማምጣት የመምህራንና የመማሪያ ቦታ እጥረት እያጋጠመው እንደሚገኝ በማኅበረ ቅዱሳን የአዲስ አበባ ማዕከል አስታወቀም። በአጫብር ዝማሬ ላይ በጥናት የተደገፈ የሊቃውንት ውሳኔ እንደሚያስፈልግ ተገለጸ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ክቡራንና ክቡራት ተመልካቾቻችን። ሳምንታዊ የዕለተ ረቡዕ አበይ የዜና መርሃ ግብራችን አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብራችሁ ቆይታ አደርጋለሁ። ከዜናዎቹ ጋር አብራችሁን ሁኑ። በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በሰጥቶ መቀበል ካልተቋጨ ዳፋው አስከፊ መሆኑ አይቀርም ሲሉ ብፁዕ ቅዱስ አቡነ ማትያስ አሳሰቡ። ቅዱስነታቸው የጾመ ፍልሰታ መግባትን አስመልክቶ ባስተላለፉት መልእክት በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ ደህንነት መጸለይ ይገባልን ብለዋል። ቤተ ማርያም ተምትሜ ተጨማሪ አለው።
የክብር ባለቤት እግዚአብሔር አምላካችን እንኳን ለ2017 ዓመተ ምህረት የቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓመተ ምህረት የጾመ ፍልሰታ መግባት አስመልክቶ ቃለ ምዕዳንና ቡራኬ ሰጥተዋል። ቅዱስነታቸው በመልእክታቸውም የድንግል ማርያምን መንፈሳዊ ሕይወትን በማስተዋል በትሕትና፣ በትዕግስት፣ በርኅራሄና በመታዘዝ በንጽህና ልንኖር ይገባል ብለዋል።
እግዚአብሔር በቅድስት ድንግል ማርያም ማኅፀን ሊያድር የቻለው እንዳልኸኝ ይሁንልኝ ብላ ታዛዥነቷን በገለጸች ጊዜ ነው። እኛም እንደሷ እንዳልከን ይሁንልን እያልን እንደሷ ታዛዥ መሆን አለብን። መታዘዙ ቢኖር ኑሮ የሰው ልጅ ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያ አያመርትም ነበር። ምክንያቱም እግዚአብሔር ወንድምህን እንደ ራስህ አድርገህ ውደድ አለ እንጂ ግደል ብሎ አላዘዘምና ነው።
ቅዱስነታቸው አክሎም ዛሬ በዓለማችን ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ መሆኑን በመረዳት በቃል ብቻ ሳይሆን በተግባርም እግዚአብሔርን ልንመስል ይገባል ብለዋል።
አሁንም በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በፍቅር ካልተቋጨ ዳፋው አስከፊ መሆኑ አይቀርም። ከዚህ አንጻር ዛሬ ለሰው ልጆች ሁሉ የምናስተላልፈው መልእክት በፍቅር ከሆነ ትንሹም ለሁሉ ይበቃልና ያለውን በጋራ በመጠቀም በፍቅርና በሰላም እንኑር። ፍትሕና ርትዕም ለሰው ልጅ መነፈግ የለበትም።
ሰው በምድር ላይ ሰርቶ የመኖር መብቱ ሊከበርለት ይገባል። ይህንን ማድረግ ማለት ለእግዚአብሔር መታዘዝ ማለት ነው። ስለሆነም ለእግዚአብሔር ክብርና ለራሳችን መዳን ስንል ለእርሱ በመታዘዝ በሕይወትና በሰላም እንኑር ሲሉም ቅዱስነታቸው በመጨረሻም መልእክታቸውን አስተላልፈዋል።
በመጨረሻም በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ አንድነት በመጸለይ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናስተላልፍ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን።
በአጫብር ዝማሬ ላይ በጥናት የተደገፈ የሊቃውንት ውሳኔ እንደሚያስፈልግ ተገለጸ። የአዲስ አበባ ሰንበት ትምህርት ቤቶች አንድነት ከአለባበስና አዘማመር ጋር በተያያዘ የሚከሰቱ አላስፈላጊ ተግባራት እንዲቆሙ በቅርቡ መመሪያ ማስተላለፉ ይታወሳል። ናኦም ገብረ ኪዳን።
የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ11ኛ ዓመት ሁለተኛ መደበኛ ጠቅላላ ጉባኤውን ባለ 7 ነጥብ የአቋም መግለጫ በማውጣት አጠናቋል። በተለይም በአጫብር ወረብ ላይ የተላለፈው ውሳኔ ብዙ ትኩረትን የሳበ ሲሆን ከውሳኔው በፊት ምን አይነት ችግሮች ይታዩ እንደነበር በአንድነቱ የጽሁፍ ዝግጅትና የአርትዖት ባለሙያ ዘማሪ ዲያቆን ኃይለ ልዑል ምስጋናውን ጠይቀናል።
አጫብር ዝማሬን በተመለከተ አጫብርን መነሻ አድርጎ ስርዓተ ቤተ ክርስቲያናዊ ያልሆኑ የመዝሙር የአዘማመር ስርዓቶች እየተስተዋሉ ስለነበረ ከስርዓት ያፈነገጡ ክህነት ያላቸው ሰዎች ብቻ ክህነት ያላቸው አባቶች ሊለብሱት የሚችሉትን ክህነት የሌላቸውና እህቶችም ጭምር የመልበስ አጓጉል የሆኑ ልምምዶች ስለነበሩ እንደ ጥቅል ደግሞ አላስፈላጊ ፉክክር ውስጥ ወይም የመጎምጀት ጠባይ ውስጥ እየተስተዋለ ስለነበረ እነኚህና የመሳሰሉትን ችግሮች ለመፍታት ነበር ውይይቱ የተደረገው።
ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር ይቆም ዘንድ የተላለፈው ውሳኔ የሚኖረው መልካም ገጽታን ዲያቆን ኃይለ ልዑል ያብራራሉ።
ወጥ የሆነ የሰንበት ትምህርት ቤት አለባበስ ወይም ደግሞ አልባስ እንዲዘጋጅ የሚል ውሳኔ ተላልፏል። ሌላኛውና ዋናው ከዚህ ከአጫብር ጋር በተገናኘ ደግሞ ዜማውን ከመጠቀም እንደ ቤተ ክርስቲያን ዜማው በቤተ ክርስቲያን የሚታወቅ እንደመሆኑ መጠን የቤተ ክርስቲያን ዜማዎች አንዱ ትውፊት ነው ማለት ይቻላል። ሆኖም ለጊዜው በጥናት የተደገፈና በዚህ ጉዳይ ላይ ቤተ ክርስቲያኗ በመዋቅር በሊቃውንቱ አማካኝነት የሆነ ነገር እስከምታስቀምጥ ስርዓት እንዳይጣስ ለጊዜው አጫብር ወረብን አውደ ምሕረት ላይ የሰንበት ትምህርት ቤት ወጣቶች እንዳይጠቀሙ የማስቆም የሚል ውሳኔ ተወስኗል ማለት ነውና እነኚህን የመሳሰሉት ናቸው።
ከቁጥጥርና ከተግባራዊነት ጋር በተያያዘ ሊሰራ የታሰበውን ለአከ ሄራን መንክር ግርማ ያስረዳሉ።
ከሀገረ ስብከቱ ጋር ተወያይተን የዚህ የጠቅላላ ጉባኤውን ውሳኔ ሁሉም ሰበካ ጉባኤዎች እንዲያስፈጽሙ በሰርኩላር ደረጃ ወደ ታች እንዲወርድም የምናደርግ ነው። በሶስቱም በአለባበሱም፣ በአዘማመሩም፣ በአጫብርን በተመለከተ ዜማውን በተመለከተ የቤተ ክርስቲያን አባቶች ውሳኔ ሰጥተው በትክክለኛው የሚታወቅ ነገር እስኪኖር ድረስ እስከዛ ድረስ አሁን እየሆነ ያለው ግን የአጫብር መምህራን የሚባሉትንም እያሳዘነና በጣም አባቶች እየተሳቀቁበት ያለ ስለሆነ ይህን ነገር ለጊዜው አስቁመን የተስተካከለ ነገር ከሆነና ቤተ ክርስቲያኒቷ መመሪያ የምታወጣበት ሁኔታ ከተፈጠረ በኋላ የሚሆን ነው።
በግቢ ጉባኤ አገልግሎት ላይ የሚፈለገውን ውጤት ለማምጣት የመምህራንና የመማሪያ ቦታ እጥረት እያጋጠመው እንደሚገኝ በማህበረ ቅዱሳን የአዲስ አበባ ማዕከል አስታወቀ። ይህንንም ችግር ለመፍታት የ virtual አማራጭ ለመጠቀም ማቀዱን ማዕከሉ ገልጿል። ተመስገን ፍቃዱ ዝርዝር አለው።
ግቢ ጉባኤያት የቤተ ክርስቲያን ስርዓትና ትውፊት ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ በማድረግ ረገድ ሚናው የጎላ ነው። በዚህም በከፍተኛ ትምህርት ተቋማት ውስጥ የሚገኙ ኦርቶዶክሳውያንን ከዚህ በበለጠ ወደ ግቢ ጉባኤያት ተቀላቅለው የቤተ ክርስቲያን ተልዕኮ እንዲፈጽሙ ትልቅ ስራ መስራት ይጠበቅብናል ሲሉ ቀሲስ ሙሉቀን ብርሃኑ ተናግረዋል።
አዲስ አበባ ማዕከል 65 ግቢ ጉባኤ አለው። እነዚህ ግቢ ጉባኤያት ውስጥ 102,170 ተማሪዎች ይማራሉ አሁን ግቢዎቹ ላይ። ከዚህ ውስጥ 51,924 ኦርቶዶክሳውያን ተማሪዎች አዲስ አበባ ማዕከል ባሉት ግቢ ጉባኤያት ውስጥ አሉ። ከነዚህ ውስጥ ግን አዲስ አበባ ማዕከል ወደ ግቢ ጉባኤ አምጥቶ ማስተማር የቻለው 12,716 ተማሪዎችን ብቻ ነው። ይህም ከአጠቃላይ ወደ 24.49% ብቻ ማለት ነው። ከኦርቶዶክሳውያኑ እንኳን ያመጣነው 24% ብቻ ነው። ስለዚህ ብዙ ስራ አለብን።
ቀሲስ ሙሉቀን አክለውም በአዲስ አበባ የሚገኙ ግቢ ጉባኤያት የመምህራን እጥረት መኖሩና በቂ የሆነ የመማሪያ ቦታ አለመኖሩ በአገልግሎቱ ላይ ትልቅ ተግዳሮት እየሆነ መምጣቱን ይናገራሉ።
በቂ መምህርም የለውም፣ ብቁ መምህርም እጥረት አለ። ዋነኛው ችግራችን ይሄ ነው። ሁለተኛው በጣም የሚገርመውና በጣም የሚያሳዝነው አዲስ አበባ ውስጥ ያሉ 65ቱም ግቢ ጉባኤያት የራሳቸው አዳራሽ የላቸውም። 65ቱም ማለት የራሱ አዳራሽ ያለው ግቢ ጉባኤ የለም አንድም። ሶስተኛው እነዚሁኑ ግቢ ጉባኤያት 65ቱን በቁጥራቸው ልክ እስካሁን አስተባባሪ አግኝቶ አያውቅም። 65 ሰው ይፈልጋል። አንድ ሰው እንኳን የሚያስተባብራቸው ማለት 65 አስተባባሪ የለውም። አቅጣጫ አሳይቶ መምራት የሚችሉ አይደሉም አብዛኞቹ ማለት ነው። ስለዚህ በቂም አይደለም ብቁም አይደሉም ብዙዎቹ።
በመጨረሻም የመምህራንን እጥረት ለመቀነስና የቦታ እጥረትን ለመቅረፍ ማህበሩ የተለያዩ አማራጮችን እየወሰደ መሆኑን ዲያቆን ቢንያም አያሌው ተናግረዋል።
ተማሪዎች አሁን ባለው ሁኔታ ስልክ ራሳቸው አላቸው። ሁለተኛ መምህራንም በተመሳሳይ ስልክ ራሳቸው አለ።
ኢንተርኔት ሊያገኙበት የሚችል እድል ካለ virtually ሊማሩ የሚችሉ ከ in person ወይም ገጽ ለገጽ ከሚማሩት በተጨማሪ መስራት አለብን። ለዚህ ደግሞ የ virtual ማሰልጠኛ ማዕከል በዋናው ማዕከል ደረጃ መክፈት አለብን። በቀሪ አምስቱ ደግሞ centrally ወይም ደግሞ ለምሳሌ በኦሮመኛ የሚያስተምር ግቢ ጉባኤ ቢኖር ምናልባት ከጅማ ማዕከል ሆኖ መቀሌ ዩኒቨርሲቲ ግቢ ጉባኤን ማስተማር የሚቻልበት ሁኔታ መፍጠር አለብን ነው።
ማህበረ ቅዱሳን በልዩ ልዩ ማዕከላትና ወረዳ ማዕከላት የአስኳላ ትምህርት ጥራት እንዲጠበቅ በትኩረት እየሰራ መሆኑ ተገለጸ። ትምህርት ቤቶቹ በሀገር አቀፍ ደረጃ ተወዳዳሪ ትውልድን እየገነቡ ሲሆን ባሳለፍነው የ2017 ዓ.ም ውጤታማ ስራዎችም ተሰርተዋል። ዲያቆን ኤርሚያስ ደባሱ ተጨማሪ አለው።
ማህበረ ቅዱሳን በ12 ማዕከላትና በ14 ወረዳ ማዕከላት ከ40 በላይ የሚሆኑ ትምህርት ቤቶችን ከፍቶ እያስተማረና በትምህርት ጥራት ላይም ትኩረቱን አድርጎ እየሰራ እንደሚገኝ ይታወቃል። ባሳለፍነው የ2017 ዓ.ም የትምህርት ዘመንም በ26 ከተሞች ውጤታማ ስራዎችን እየሰሩ የሚገኙ ትምህርት ቤቶቹ ሶስተኛ ዙር ሀገር አቀፍ ጉባኤያቸውን አካሂደዋል።
እና የመጣው ለውጥ ምንድን ነው? አንደኛ ትምህርት ቤቶች ስለ ትምህርቱ ስርዓት በደንብ ግንዛቤ ይይዛሉ። ሁለተኛ ማህበረ ቅዱሳን ከሚፈልገው ተቋማዊ አሰራር አንጻር ትምህርት ቤቶቹ ራሳቸውን ፈትሸው ለቀጣይ ዝግጅት ያደርጋሉ። እርስ በርስም ልምድ በመለዋወጥ የተሻለ አፈጻጸም ለማስመዝገብ እርስ በርስ ዝግጅት የሚያደርጉበት ስለሆነ ጥሩ ለውጥ ነው እያመጣ ያለው።
ተማሪዎች ውጤታማ የሚሆኑባቸውን ስራዎች በመስራታችን በተለይም የአቡነ ጎርጎርዮስ ትምህርት ቤቶች በሀገር አቀፍ ደረጃ ተወዳዳሪና ውጤታማ ሆነዋል ያሉት በማህበረ ቅዱሳን የኢንቨስትመንትና ሀብት ልማት ስራ አመራር የትምህርት ፕሮግራሞች ሱፐርቪዥን አስተባባሪ አቶ ደመላሽ አሰፋ ናቸው።
ይሄን አገልግሎት በደንብ አጠናክረን እንቀጥልበታለን ብለን ነው የምናስበው። መዋቅርም ተዘርግቷል። በዋና ማዕከል ደረጃ የትምህርት ጥራትን ከማስጠበቅ አንጻር እኔ ያለው እንግዲህ በኃላፊነትም በባለሙያነትም ሌሎች ሰዎችንም ጨምረን መንግስት ከሚያወጣው ስታንዳርድ ባለፈ፣ ለምሳሌ የመንግስት ማለፊያ ፖሊሲ 51% ማምጣት ነው። እኛ ጋር ስንመጣ ግን 51 ሳይሆን 75% እንዲያመጡ ነው ልጆች የምንፈልገው፣ 75% እና ከዛ በላይ። አሁን ላይ ለምሳሌ የዘንድሮን የ2017 ሚኒስትሪ ውጤት እያየን ነበረ። አንድ ሁለት ማዕከላት ልከውልናል እና በከተማው ካሉት ተማሪዎች በከፍተኛ ነጥብ 99.99 አካባቢ በማምጣት ውጤት እያስመዘገቡ ያሉት የአቡነ ጎርጎርዮስ ትምህርት ቤት ተማሪዎች ናቸው። ይሄ ደግሞ ለእኛ ጥሩ ስኬትም ስለሆነ እነዚህን ውጤቶች አስጠብቀን ወደፊትም ደግሞ አጠናክረን የምንሄድበት ነው የሚሆነው።
አቶ ደመላሽ አክለውም በቀጣይ ዓመትም ውጤታማነቱን ለማስጠበቅ በትምህርት ጥራት ላይ የጀመረውን ትኩረት በማጠናከር ተጨማሪ ቅርንጫፎችና ማስፋፊያ ስራዎችን ለመስራት ማቀዳቸውንም አስረድተዋል።
አንዱና ትልቁ ዓላማችን ያሉትን ትምህርት ቤቶች ጥራታቸው ማሳደግ፣ በመሰረተ ልማት የተሻሉ እንዲሆኑ ማድረግ። አብዛኞቹ ትምህርት ቤቶች በኪራይ ነው የሚሰሩት። ስለዚህ ከኪራይ ወጥተው የራሳቸው ቤት እንዲኖራቸው ማድረግ አንዱ ትልቁ እቅድ ነው። ሁለተኛ የትምህርቱን ጥራት ማስጠበቅ፣ የመምህራንን አቅም በማሳደግ፣ የመጽሐፍት አቅርቦትን በማሻሻል እና የውስጥ መሰረተ ልማቶችን በማሳደግ የተማሪዎችን ውጤት ማሻሻል ነው እቅዳችን። በሶስተኛ ደረጃ አዳዲስ ትምህርት ቤቶች መክፈት ነው። አዳዲስ ትምህርት ቤቶች በአዳዲስ ማዕከላትም በአዳዲስ ከተሞችም even በነባሮቹ ራሱ ተጨማሪ ማስፋፊያ፣ በአንድ ከተማ ለምሳሌ ሁለት ካለ ሶስተኛ፣ አራተኛ ቅርንጫፍ መክፈት ይታሰባል።
የውሉደ ያሬድ ሰንበት ትምህርት ቤት ነገ ቅድስት ቤተ ክርስቲያንን የሚያስቀጥሉና ሀገርን የሚሰሩ ትውልድን ለማፍራት ጠንክሬ እየሰራው ነው አለ። መንፈሳዊ ተግባሩን ለማሳካትም ከሚመለከታቸው የደብሩ አስተዳደር አካላትና ከምዕመናን ጋር በህብረት እያገለገልኩ እገኛለሁ ሲል ለጣቢያችን ገልጿል። ሀብታሙ ብርሃኑ ተጨማሪ ያሰናድቶልናል።
በያዝነው ወርሃ ክረምት ሰንበት ትምህርት ቤቶች የአብነት ትምህርትን ጨምሮ በርካታ መንፈሳዊ ትምህርቶችን ለተማሪዎቻቸው እየሰጡ ይገኛሉ። በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የውሉድ ያሬድ ሰንበት ትምህርት ቤት የሚያከናውናቸውን ተግባራት በተመለከተ አቶ ታደሰ ጌታቸው በሰንበት ትምህርት ቤቱ የህጻናት ክፍል ምክትል ሰብሳቢ በአሁኑ ወቅት 1200 የሚሆኑ ተማሪዎችን ተቀብሎ በአምስት ምድቦች በመክፈል የትምህርት ሃይማኖት፣ ስርዓተ ቤተክርስቲያንና ሌሎች ትምህርቶችን እያስተማረ እንደሚገኝ አሳውቀዋል።
እንግዲህ እንደ ሰንበት ቤት 1200 የሚሆኑ ልጆች ወደኛ መጥተዋል። ግን እለት ተዕለት እስከ 700 ተማሪዎች እየመጡ በአምስት ምድብ ከፍለናቸው እያስተማርን እንገኛለን። የምናስተምረውም መሰረታዊ የሆኑ ትምህርት ሃይማኖቶች እንዲሁ መዝሙርንም እያስተማርን ነው እያለ ነው በአሁን ሰዓት።
ይሁን እንጂ በበጋ ተማሪዎችን ይዞ ለማስቀጠል ከዚህ ቀደም የአቅም የቦታና ሌሎች ተግዳሮቶች ሲገጥማቸው መታየቱን አንስተዋል።
በበጋውና በመደበኛው ትምህርት ልጆች በአብዛኛው የማይቀጥሉበት ከግንዛቤ፣ ከአቅም፣ ከቦታ፣ ከገንዘብ፣ በህብረትና በጋራ ደግሞ ከመስራት አኳያ የሚታዩ ተግዳሮቶች ይህንን ነገር እንዲቀጥል የማያስችሉ ሁኔታዎች ሊፈጠር ይችላል። ግን ይህንን በመረዳት ደግሞ ሰንበት ቤቱ ባለው አቅም ባለው resource ከደብሩም ጋር መስማማትና በመተባበር እንዲቀጥሉ ደግሞ ከባለድርሻ አካላቶች ጋር እየተወያየ በአሁኑ በ2018 መደበኛ ተማሪዎች እንዲበዙለት አስፈላጊውን ስራ እየሰራ ይገኛል።
ተማሪዎቹ በመደበኛነት እንዲቀጥሉ ሰንበት ትምህርት ቤቱ የሚከተላቸውን አሰራሮች ተከትሎ ስራዎችን እየሰራ ይገኛል ሲሉ አስረድተዋል።
እነዚህ ልጆች መሰረታዊ የሆነ መንገዶችን ተከትለው መደበኛ ውስጥ እንዲቀሩና በዛ እንዲቀጥሉ የአሰራር መንገዶችንም እየተከተለ ነው። ለምሳሌ secular ኡ እንደሚያደርገው ለልጆች ትክክል አይነት የምዝገባ መስፈርት በመዘርጋት፣ የሚገባቸውን ጊዜያዊ መታወቂያ በመስጠት፣ ከወላጆች ጋር ያለውን ታማኒነትን በስነ ስርዓት ለመስመር ለማስያዝና የሚገባውን የሃይማኖት ትምህርት ለመስጠት ከነሱ ጋር ዕለት ተዕለት በመምከር፣ አስተባባሪዎቹ ጋር በመገናኘት የሚያስፈልጉ ነገሮችን ዕለት ተዕለት check and balance ማለት monitor እያደረግን ከፍ እያደረግን እንድንሄድ የሚቻለውን ያክል እያደረግን ነው። ይሄ እንግዲህ አቅም ይጠይቃል፣ አገልጋይ ይጠይቃል፣ ጊዜም ይጠይቃል። ለምን ነገ ቤተክርስቲያን የሚሰሩ ልጆች የሚያስቀጥሉ ልጆች ላይ ስለሆነ አስፈላጊውን ስራዎች እያከናወን ያለው ይሄንን መንፈሳዊ ተግባር ደግሞ በህብረት እየሰራ ነው ብዬ አምናለሁ።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቅድስት ቤተ ክርስቲያናችን እንግዲህ ጾመ ፍልሰታ መምጣቷ ይታወቃል። በብዙዎቻችን ዘንድ በናፍቆት ትጠበቃለች ጾመ ፍልሰታ። ቀጣዩ ዘገባችን እሱን የተመለከተ ይሆናል። ተከታትለን እንመለስ።
ጾመ ፍልሰታ እመቤታችን በ64 ዓመቷ ጥር 21 ቀን ካረፈች በኋላ የስጋዋን መፍለስ አስመልክቶ ሐዋርያት የእመቤታችን ስጋ የት እንደተቀበረ አላወቁም ነበርና እግዚአብሔርን ለመጠየቅ ሁለት ሱባኤ ገብተው የጾሙት ጾም ነው። በዚህም የእመቤታችንን ስጋዋን ሰጥቷቸው ትንሣኤዋንና ዕርገቷን በማየት በረከት ያገኙበት ጾም ነው። ቅዱስ ዮሐንስ እመቤታችንን እንዲጠብቃት ከተደረገ በኋላ ሐዋርያት የእመቤታችን ነገር እንዴት ነው ብለው በጠየቁት ጊዜ እመቤታችንማ በዕፀ ገነት በዕፀ ሕይወት ስር ናት ብሎ ነገራቸው። በዚህም ጊዜ ሐዋርያት እመቤታችን ከመቃብር መነሳቷንና ማረጓን ማየት አለብን፣ እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን በማለትና በመንፈሳዊ ቅናት በመነሳሳት ነሐሴ 1 ቀን በዕለተ ሰኞ ሁለት ሱባኤ ያዙ። በ14ተኛው ቀንም ጌታችን የእመቤታችንን ሥጋ አስነስቶ ሰጣቸውና በጌቴሴማኒ ቀብረዋት ነሐሴ 16 ቀን እንደ ልጇ ተነስታ አድርጋለች። አምላከ ቅዱሳን ከእናቱ ከእናታችን ከቅድስተ ቅዱሳን ምልጃና ጸሎት ከሐዋርያት በረከት ያሳትፈን።
የተከበራችሁ ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ባደረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጋለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። የአብሮነት ቆይታችሁ አይለየን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።